የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴ፣ ብርሃኔን ኢየሱሴ፣ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
Witness የአሪዮስ ተማሪዎች ናቸው። የአሪዮስ አስተምሮ ነው ያላቸው። እና በሁለተኛው ክፍለ ዘመን በሶስተኛው ክፍለ ዘመን ቤተክርስቲያን ይገዳደር የነበረ ሌላ ትምህርት ነበር። ይህ ግኖስቲክ ትምህርት፣ ይሄ ከግሪክ ፍልስፍና ጋር የተያያዘ ነው። ግሪካውያን በትምህርታቸው በፍልስፍናቸው መንፈስ የሆነው አምላክ እግዚአብሔር ቁስ አካላዊ በሆነ ነገር ውስጥ ሊመጣ አይችልም፣ ቁስ አካላዊ የሆነ አካሉ እርኩስ ነው ብለው ያምኑ ስለነበረ አምላክ በፍጹም በምንም መልኩ ስጋ ሊለብስ አይችልም የሚል አስተምሮ ወይም ግንዛቤ ወይም ፍልስፍና ተከታዮች ስለነበሩ ክርስቶስ ኢየሱስ በስጋ ተገለጠ የሚለውን ለመቀበል ችግር ነበረባቸው። ስለዚህ እነሱ ምን ይሉ ነበረ? ክርስቶስ በዚህ ዓለም በስጋ ሲመላለስ በሰው ዓይን ሲታይ በቃ ልክ እንደ ሰው ሆኖ ይታይ እንጂ እንደ ሰው ሆኖ ይመላለስ እንጂ ግን እንዲህ የሚጨበጥ አልነበረም፣ የሚዳሰስ አልነበረም። እንደነሱ አባባል ምትሃት ነው ክርስቶስ ኢየሱስ። በቃ የሆነ ghost ነገር ነው ክርስቶስ ኢየሱስ። ግን ወገኖች ወንጌሉ እንደሱ አያስተምርም። ክርስቶስ ኢየሱስ እንደኔና እንደናንተ ስጋ የለበሰ ነበረ። ይርበው ነበር፣ ይጠማው ነበረ፣ ደክሞት ይተኛ ነበረ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቃይቶ በአባቱ ፊት ስለ ስቃዩ ተናግሮ ነበረ። አምላኬ አምላኬ ለምን ተውከኝ እስከሚል ድረስ በኃይል ጮኋል ክርስቶስ ኢየሱስ። ምክንያቱም እውነት ስለሆነ ዝም ብሎ artificial ድራማ አይደለም ወገኖች ክርስቶስ ኢየሱስ። እንደገና ደግሞ ሙሐመዳውያን የሚሉት አለ ስለ ክርስቶስ ኢየሱስ፣ እሱ ነብይ ነው ይላሉ። ከዚያ በኋላ በፍጹም ወደ መስቀል አልሄደም፣ እሱን የሚመስል ሰው አግኝተው ሰቀሉ እንጂ ይላሉ የሙሐመዳውያን አስተማሪዎች። ኢየሱስ ነቢዩ ኢሳ አልተሰቀለም ይላሉ። ይሄ የአጋንንት ትምህርት ነው፣ የጨለማ ትምህርት ነው። የሰው ልጆች ኃጢአት ለማስወገድ እኔና እናንተን ከእግዚአብሔር ጋር ለማስታረቅ ክርስቶስ ኢየሱስ በመስቀል ላይ በትክክል ተሰቅሏል። በትክክል ተሰቅሎ ሞቷል። ተፈጸመ ብሎ ኃጢአታችንን ፈጽሞ ከእግዚአብሔር ጋር አስታርቆናል። ነገር ግን ክርስቶስ ኢየሱስ ሞቶ አልቀረም። ሞትን አሸንፎ ተነስቷል። ሞትን አሸንፎ መነሳት ብቻ አይደለም፣ በክብር ወደ እግዚአብሔር ወደ ሰማይ አርጓል። በእግዚአብሔር አብ ቀኝም ተቀምጧል። እንደገናም በክብር ይመለሳል። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ ክርስቶስ የማን ልጅ ነው? ክርስቶስ በስጋ የዳዊት ልጅ ነው። ነገር ግን ክርስቶስ ኢየሱስ የዳዊት ልጅ ብቻ አይደለም። ጸሐፍት እንደሚሉት የዳዊት ልጅ ብቻ አይደለም። ክርስቶስ የእግዚአብሔር ልጅም ነው። አምላክ ነው። ሁሉን የሚችል ጌታ ነው። በሁሉ ላይ ስልጣን ያለው፣ ሁሉም በስልጣኑ ቃል ደግፎ የያዘ አምላክ ነው። እኔና እናንተን ከእግዚአብሔር ጋር ያስታረቀ ጌታ ነው። ክርስቶስ ኢየሱስ ሰውነቱም አምላክነቱም ለእኔና ለእናንተ መዳን እጅግ አስፈላጊ ነው ወገኖቼ። ሰው ባይሆን ክርስቶስ ኢየሱስ ስለ ኃጢአታችን በመስቀል ላይ ሊሞት አይችልም። የእኛ ዕዳ አይከፈልም ማለት ነው። ከእግዚአብሔር ጋር መታረቅ አንችልም። ከሰይጣን ኃይል እኔና እናንተ ነፃ ልንወጣ አንችልም። ስለዚህ የግድ ክርስቶስ ኢየሱስ የእግዚአብሔር ቃል እንደሚናገረው የእግዚአብሔር እውነት እንደሚገልጸው ሰው ሆነ። ጸጋና እውነትን ተሞልቶ በመካከላችን አደረ። በመካከላችን መመላለስ ብቻ አይደለም፣ ወንጌልን አስተማረ፣ በሽተኞችን ፈወሰ፣ የእግዚአብሔርን መንግሥት ሰበከ። የተስፋ ቃል ለሐዋርያቶች፣ እንደገና ደግሞ ሐዋርያቶች ደግሞ ለእኔና ለእናንተ አስተላለፉት። ያን የተስፋ ቃል ከሱ ነው ያገኙት። ስለዚህ ሰው መሆኑ እጅግ አስፈላጊ ነው። ግን ሰው መሆኑ ብቻ ደግሞ በቂ አይደለም። አምላክ መሆኑ እጅግ አስፈላጊ ነው። ለምን አስፈላጊ ነው? ወገኖች፣ ክርስቶስ ሰው ብቻ ቢሆን ስለ አንድ ሰው ኃጢአት ብቻ እንጂ ስለ ብዙዎች ኃጢአት ለመሞት ብቃት የለው። ምክንያቱም billions of billion ሰዎች ቁጥራችን ትንሽ አይደለም። በዚህ እንኳን generation ያለው፣ በዚህ አሁን ባለንበት ዘመን ያለው ከ6 ቢሊዮን በላይ ያለፈ ህዝብ ነው ያለው ወገኖች። ከዛ ከኛ በፊት የነበረ ስንትና ስንት ትውልድ አልፏል፣ ቁጥር የሌለው ህዝብ። ነገር ግን ክርስቶስ ኢየሱስ አምላክ በመሆኑ እሱ የማይመጠን የማይሰፈር ችሎታ ስላለው የሰውን ሁሉ ኃጢአት ለማስወገድ የሚችል የጸጋ ኃይልና ይቅር የማለት የደሙ ጉልበት በሱ ላይ አለ። ነገር ግን አምላክ ባይሆን ኖሮ የሰውን ሁሉ ኃጢአት የሚሸከም ኃይልም ብቃትም አይኖረውም ነበር። እሱ ብቻም አይደለም። ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል እንደሚናገረው አሁን በእግዚአብሔር አብ ቀኝ ስለእኔና ስለ እናንተ ቆሞ ይማልዳል። ሊቀ ካህናችን ነው። እሱ አምላክ ባይሆን እኔ ወደ እግዚአብሔር ስጸልይ፣ እናንተ ወደ እግዚአብሔር ስትማልዱ ወገኖቼ እንዴት አድርጎ ሊሰማችሁ ይችላል? አንዳንድ ሰዎች የሚሳሳቱት ብዙ ቅዱሳን ፊት ቀርበው ይጸልያሉ፣ የቅዱሳንን ስም ይጠራሉ። እኔ አሁን በዚህ ሰዓት ቅዱሳንን ለማንቋሸሽ አይደለም። ቅዱሳን የሚባሉት በጊዜው በዘመናቸው እግዚአብሔር የሰጣቸውን አገልግሎት በጽድቅ ፈጽመው በእግዚአብሔር እርዳታ፣ በመንፈስ ቅዱስ እርዳታ፣ በእግዚአብሔር ጉልበት የእግዚአብሔር ሐሳብ አገልግሎ ያለፉ እንደ ሐዋርያው ጳውሎስ፣ እንደነ ጴጥሮስ፣ ነቢያቶችን፣ የጌታችን የክርስቶስ እናት፣ እነዚህ ሁሉ የእግዚአብሔርን ፈቃድ፣ ዳዊት፣ ሌሎችንም እነ ሙሴ፣ እነዚህ ሁሉ በዘመናቸው የእግዚአብሔርን ፈቃድ ፈጽመው አልፈዋል። አሁን አምላካቸው ጋር ተሰብስበዋል። ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ በዛ በክብር ተራራ በተገለጠ ጊዜ ኤልያስና ሙሴ ከሱ ጋር ነበሩ። ሙሴ በምድረ በዳ እንደሞተ ነው የምናውቀው። በምድረ በዳ ይሙት እንጂ ነገር ግን አሁን ከአምላኩ ጋር በክብር ነው ያለው። አብርሃም፣ ይስሐቅ፣ ያዕቆብ ከአምላካቸው ጋር ነው ያሉት። ነገር ግን እናስተውል ወገኖች፣ እነዚህ በዘመናቸው እግዚአብሔር አገልግለው ያለፉት ቅዱሳን እኔና እናንተ እዚህ ሆነን ስንጸልይ የእኛን ጸሎት የመስማት ችሎታ የላቸውም። የእግዚአብሔር ቃል ያንን አይናገርም። ለምን ብንል ተመልከቱ። አሁን እኔ ያለሁት እዚህ ነው። እዚህ ባለሁበት ቦታ እነሱ ሊመጡ ሊገኙም አይችሉም። ለምን ሊመጡና ሊገኙ አይችሉም? በቦታ ሳይወሰን በጊዜ ሳይወሰን የሚገኝ እግዚአብሔር ብቻ ነው። በሁሉ ጊዜ በሁሉ ቦታ የሚገኝ እግዚአብሔር ብቻ ነው። ሰው ግን በጊዜ የተወሰነ ነው፣ በቦታ የተወሰነ ነው። የትኛውም እግዚአብሔርን በጽድቅ አገልግሎ ያለፈ የእግዚአብሔር ሰው ጳውሎስን በሉ፣ ሙሴን በሉ፣ አብርሃምን በሉ፣ እናንተ የምታውቋቸውን በጽድቅ እግዚአብሔር አገልግሎ ያለፉትን የእግዚአብሔርን ሰዎች ስማቸውን እየጠራን አሁን በዚህ ሰዓት እሱ ጸሎቴን ይሰማል ብለን ብናስብ ሞኞች ነን ወገኖቼ። እነሱ አማልክት አይደሉም፣ አምላኮችም አይደሉም። አምላክ ብቻ ነው እኔና እናንተ ያለንበት ቦታ የሚገኝ፣ በየትኛውም ሰፈር የሚገኝ፣ በእኔና በእናንተ ቤት ውስጥ የሚገኝ፣ በመንገዳችን የሚገኝ፣ እዛ ቦታ ይገኛሉ ብለን የምናስብ ከሆነ እነሱ እግዚአብሔር ናቸው ማለታችን ነው። እግዚአብሔር ብቻ ነው። የትኛውም መልአክ የትኛውም የእግዚአብሔር ሰው የነበረ አሁን ግን ወደ አምላኩ ያለፈ ሰው እኔና እናንተ ያለንበት ሰፈር ድረስ አይመጣም፣ አይገኝም። በሰፈራችንና በቦታችን በጊዜ ሳይወሰን የሚገኝ እግዚአብሔር ብቻ ነው። ለዚህ ነው ክርስቶስ ኢየሱስ ለእኔና ለእናንተ እሱ ብቻ መንገድ የሆነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አለ ጌታ ኢየሱስ፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ከኔ በቀር አለ ክርስቶስ። ለምን ብትሉ እሱ አምላክ ነው። ከእሱ በቀር መንገድ የሚሆን የለም። ከእሱ በስተቀር እውነት የለም፣ ሕይወት የለም። ስለዚህ በእኛና በእግዚአብሔር መካከል አማላጅ ሆኖ ጠበቃ ሆኖ የሚገኝ ጊዜ የማይወስነው፣ ቦታ የማይወስነው፣ ሁኔታ የማይወስነው አምላክ የሆነ ክርስቶስ ኢየሱስ ብቻ ነው። ስለዚህ ወገኖቼ ክርስቶስ የማን ልጅ ነው? ክርስቶስ የእግዚአብሔርም ልጅ ነው። ክርስቶስ በስጋ የዳዊትም ልጅ ነው።
ስለዚህ ይህንን እውነት እኔና እናንተ አንርሳ። ይሄ ጌታ ምን አለ? እሱ ያለውን እናስተውል፣ እንስማ። በዚሁ ክፍል ላይ ምን ይላል? ሲያስተምርም እንዲህ አለ፣ ረጃጅም ልብስ ለብሰው መዞርን፣ በገበያም ሰላምታን፣ በምኩራብ የከበሬታን ወንበር፣ በግብርም የከበሬታን ስፍራ ከሚወዱ ከጻፎች ተጠበቁ። እነዚህ ጻፎች በጣም ጠንቅቀን የእግዚአብሔርን ቃል እናውቃለን፣ የተቀደስነን፣ የነጻንን ብለው የሚያስቡ ሰዎች ናቸው። የእግዚአብሔርን ቃል መማራቸው መጥፎ አይደለም። የእግዚአብሔርን ቃል ማጥናታቸው መልካም ነው። ግን ችግሩ ሰው ስላለው ስም፣ ስላለው ወንበር፣ ስላለው ስልጣን እኔ ይሄ ይገባኛል ብሎ ራሱን ከፍ የሚያደርግ ከሆነ፣ አሁን በዚህ ክፍል ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ ያ ሰው artificial ነው። ያ ሰው በእግዚአብሔር ፊት የከበረ አይደለም። ወገኖች ይህን እናስተውል። ጌታ ክርስቶስ አሁን በዚህ ክፍል ላይ ሲናገር ስለ ጸሐፍት ወይም ስለ ፈሪሳውያን፣ ስለ ካህናት፣ ስለ ካህናት አለቆች ጌታ ክርስቶስ ብዙ ቦታ ላይ ተናግሯል። እሱ አገልግሎታቸውን በቅን የሚያደርጉትን አገልግሎታቸውን ክርስቶስ ኢየሱስ አልተቃወም። ግን በግብዝነት የሚያደርጉትን ነገር ግን ጌታ ክርስቶስ አጥብቆ ይቃወም ነበር። አንድ ሰው ወገኖች ክብር ይገባኛል፣ አድናቆት ይገባኛል፣ ስፍራ ሊሰጠኝ ይገባኛል ብሎ ራሱን ከፍ ከፍ የሚያደርግ ከሆነ በእግዚአብሔር ፊት ቦታ የለውም። እኔና እናንተ በእግዚአብሔር ፊት የሚያስከብረን፣ በእውነት በእግዚአብሔር ፊት ዋጋ የሚያሰጠን በሰው ፊት የምናገኛቸው ለየት ያለ ቦታዎች አይደለም። የሚሰጠን ስም አለ። ስለ ስማችን እግዚአብሔር አይገደውም ወገኖች። ነገር ግን እግዚአብሔር የሚገደው እንደ ስማችን ነው ወይ የምንኖረው? ፓስተር ጉግሳ፣ ቄስ ጉግሳ፣ ወንጌላዊ ከሌ፣ ነብይ ከሌ መባላችን አይደለም ወገኖች በእግዚአብሔር ፊት ክቡሩ ነገር። በእርግጥ ያ ስም ከተግባራችን ጋር አብሮ የሚሄድ ከሆነ በእግዚአብሔር ፊት ወገኖቼ ክብር አለ። እኔ ግን ተግባሬ ስሜን የማይመሰክር ከሆነ፣ ተግባሬ ሌላ ከሆነ፣ ቅን የሆነ ተግባር በእጄ ላይ ከሌለ፣ አካሄዴ እንደ እግዚአብሔር ፈቃድ ካልሆነ ወገኖቼ በእግዚአብሔር ፊት ታላቅ ፍርድ ይጠብቀኛል። ጌታ ኢየሱስ ይህንን አስጠነቀቀ። እነዚህ ጸሐፍቶች በሰው ፊት ለመታየት ሰፋ ያለ ልብስ ይለብሳሉ። በገበያ ስፍራ በአደባባይ ሰዎች በቃ እጅ እንዲነሷቸው መምህር ከሌ፣ የታወቁ ከሌ፣ ዶክተር ከሌ መባል ይፈልጋሉ። እሱ ብቻም አይደለም፣ በጸሎት ምክንያት በመንፈሳዊ ስም ብዙዎችን ይበዘብዛሉ። እነዚህ አለ ክርስቶስ ኢየሱስ፣ እነዚህ የባሰ ፍርድ ይቀበላሉ። ወገኖቼ ለምን እኔና እናንተ እንዲፈረድብን ወገኖቼ የአመፅን መንገድ እንፈልጋለን? ክርስቶስ ኢየሱስ እንዳለ በትህትና እንመላለስ፣ መልካም የሆነ ባህሪ ይኑረን። ያንን ደግሞ ከእግዚአብሔር ነው የምንቀበለው። እግዚአብሔር ጸጋ ይሰጣል፣ መንፈሱ ያግዘናል። እንደ እግዚአብሔር ፈቃድ ስንመላለስ እግዚአብሔር አምላክ ያን ጊዜ ይከብራል። ያን ጊዜ እኛ ወንበርም እንኳ ሰዎች ባይሰጡን ወገኖች፣ ሰዎች ምንም እንኳ ስማችን እንዲህ ነው እንዲያ ነው ብለውም እንኳን ባይሰጡን፣ በእኔና በእናንተ ሕይወት ጽድቅ ካለ፣ እውነት ካለ፣ ያ ሕይወታችን አንድ ቀን ይገለጣል። የእግዚአብሔር ክብር እኔና እናንተን ይገልጠናል። የጌታ ስም የተባረከ ይሁን። ግን የእግዚአብሔር የሆነ ነገር በሕይወታችን ሳይኖር በስም ብቻ ክብር የምንፈልግ ሰዎች ቃሉ እንደሚናገር ጌታችን ኢየሱስ ክርስቶስ ፍርድ እንደሚጠብቀን ይናገራል። እግዚአብሔር ከዛ አይነት ሕይወት ይጠብቀን። እሱ ብቻም አይደለም። ከቁጥር 41 ጀምሮ እስከ 44 ምን ይላል ጌታ ኢየሱስ? ቃሉ አነበዋለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። የሚገርም ነገር ነው። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ሲያስተምር፣ ሲፈውስ፣ ሰዎችን ሲመክር፣ ሰዎች ጋብዞ ወደ ቤታቸው ሄደው ከነሱ ጋር ሲመገብ እናያለን። ግን አሁን ለየት ያለ ነገር እያደረገ ነው ክርስቶስ። በዚህ በቤተ መቅደስ በተለይ በሴቶች አደባባይ በሚባል በሚታወቀው ሰዎች መባቸውን ይዘው መጥተው መባቸውን የሚያስቀምጡበት የተዘጋጀ ቦታ ነበር እና አሁን ክርስቶስ ኢየሱስ እዛ ተቀምጦ ሰዎች የሚያመጡትን ገንዘብና የሚሰጡትን ገንዘብ ይመለከት ነበረ ይላል። ወገኖቼ፣ እኔና እናንተ የምናደርገው ነገር እግዚአብሔር ይመለከታል። ብዙ ጊዜ እኛ የምንጨነቀው ያደረኩት ነገር ሰው አይቶታል አላየውም የሚል ነው። ሰው ካየ ያው ክብር ይሰጠናል። እሱ እኮ ይሄን ያህል ገንዘብ ሰጠ፣ እሱ እኮ ይሄን አደረገ ሲባል ደስ ይለናል። ምክንያቱም ሰዎች ክብር እንደሚሰጡን ስለምናውቅ በዛ ምክንያት። ነገር ግን ትልቁ ነገር እኔና እናንተ የምናደርገው ነገር በእውነት የምናደርገው ወይም ደግሞ በማስመሰል የምናደርገው ነገር በእግዚአብሔር ይታያል። ትልቁ ነገር እሱ ነው። ስለዚህ የምናደርገው ነገር በጥንቃቄ እናድርግ እና ያይ ነበር አለ። ብዙ ባለጸጎችም ብዙ ይጥሉ ነበር። ብዙ ባለጸጎች ነበሩ። እግዚአብሔር ይመስገን። እግዚአብሔር ይባርካል ወገኖች። እግዚአብሔር የበረከት አምላክ ነው። እግዚአብሔር ያበለጽጋል። በቅንነት የሚሰሩ ሰዎች ብዙ ሲበለጽጉ እንመለከታለን። ግን ሁሉም ባለጸጎች ደግሞ በቅንነት ገንዘብ ሰበሰቡ ማለትም አንችልም። ብዙ ሌቦች፣ አጭበርባሪዎች፣ ዘራፊዎች፣ ጉቦኞች፣ የከበሩ የበለጸጉ ሰዎችም አሉ እና ብዙ ባለጸጎችም ብዙ ይጥሉ ነበር ይላል። በዚህ ቦታ ላይ ጌታ ኢየሱስ ሲመለከት ነው እንግዲህ አንዲት ድሃ መበለት መጥታ፣ መበለት ማለት ባሏ የሞተባት፣ ረዳት የሌላት፣ በራሷ የምትኖር፣ ብዙ ገንዘብ የሌላት ሴት፣ ረዳት የሌላት ሴት ማለት ነው መበለት ማለት። አንድ ድሃ መበለት መጥታ 1 ሳንቲም የሚያክል 2 ናስ ጣለች። እሷንም ጌታ ኢየሱስ አያት። እነዛ ብዙ የሚጥሉትንም ጌታ ኢየሱስ አያቸው። ይችንም ድሃ መበለት ምንም ድሃ ብሆን ያለኝን ለአምላኬ እሰጣለሁ ብላ ያላትን ይዛ መጥታ ስትጥል እሷንም አያት። ጌታ ስም የተባረከ ይሁን። ወገኖቼ ሀብታሞች ብቻ አይደለም የሚታዩት፣ ድሆችም ይታያሉ በእግዚአብሔር። በታላላቆች ፊት የሚታዩ ታላላቆች ናቸው። በንጉሱ በእግዚአብሔር ፊት ግን ሁሉም ይታያል። ትልቁም ይታያል፣ ትንሹም ይታያል። እኔም ይታያለሁ፣ አንተም ትታያለህ። ወንድሜ አንተ የምታደርገውን ሰዎች አያዩትም ይሆናል፣ እግዚአብሔር ግን አይቶታል። በቅንነት ያደረከውን እግዚአብሔር አይቶታል። ምናልባት በአመፅ እያደረክም ከሆነ እግዚአብሔር አይቶታል። ትልቁ ነገር እሱ ነው። አንዳንድ ጊዜ እንፈተናለን። የኔ አገልግሎት ማን አየ? ድካሜን ማን አየ? ብዙ ጥረቴን ማን አየ ብለን እንጨነቃ። ወገኖች እግዚአብሔር ሁልጊዜ ያየዋል። በጊዜውና በሰዓቱ ብድራቱን ይመልሳል። የጌታ ስም የተባረከ ይሁን እና ጣለች። ከዛ ጌታ ኢየሱስ ቁጥር 43 ላይ ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ፣ ብዙ ሀብታሞች እኮ ብዙ ጥለዋል። ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። የሚገርም ነገር እኮ ነው። እሷ የጣለችውን አስቀድሞ ቃሉ የሚናገረው 1 ሳንቲም የሚያክል ነው የሚለው። 1 ሳንቲም ምንም እኮ የሚገዛው ነገር የለው። 2 ናስ ጣለች ነው የሚለው። ግን ኢየሱስ ግን ምንድነው የሚለው? በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይቺ ድሃ መበለት አብልጣ ጣለች። ብዙዎቹ በሚሊዮን የሚቆጠር ገንዘብ ሰጥተዋል። በመቶ ሺህ የሚቆጠር ገንዘብ ሰጥተዋል። በጣም ሰዎችን የሚያስደንቅ ስጦታ፣ በሰዎች ፊት አቤት እሳቸው እኮ የተባረኩ ሰዎች ናቸው ሰው ናቸው። አስራታቸውን የሚሰጡት ገንዘብ በቤተ ክርስቲያን እንዴት ብዙ ነው ተብሎ የሚደነቁ ሰዎች ከጣሉ በኋላ ከሰጡ በኋላ ግን ጌታ ኢየሱስ አድንቆ የማይሳሳተው አምላክ አድንቆ የተናገረው ግን ከመቀነቷ ፈታ በሰው ሚዛን ሲታይ ትንሽ ምንም የማይመስለውን የሰጠችውን ያችን መበለት ለምን ጌታ ኢየሱስ ብዙ የጣሉትን ሳያደንቅ ብዙ የሰጡትን በመቶ ሺህ በ200 ሺህ በሚሊዮን ደረጃ የሰጡትን ሳያደንቅ ጌታ ኢየሱስ ክርስቶስ ግን ትንሽ የሰጠችውን ለምንድን ነው ያደነቀው ክርስቶስ ኢየሱስ? ወገኖቼ እንግዲያስ እኔና እናንተ እንድናስተውል የሚያስፈልገው ጌታ የምንሰጠውን ሳይሆን አሰጣጣችንን ይመዝናል። እንደገና ደግሞ አለው አዎ ስንሰጥ ይመለከታል። ግን አሰጣጣችን ግን ወሳኝነት አለው። እነዚህ ሀብታሞች የሰጡት ቃሉ ይላል ቁጥር 4 ላይ ሁሉም ከትርፋቸው ጥለዋል። አላቸው ብዙ ሀብት፣ ብዙ ገንዘብ አላቸው። ከዚያ ውስጥ ትንሹን ቆንጥረው ነው፣ ትንሽ ሸረፍ አድርገው ነው የሰጡት። አሁንም ባለጸጎች ናቸው። አሁንም ሀብት አላቸው። አሁንም ብዙ ገንዘብ በባንካቸው ውስጥ አለ። አሁንም ብዙ ወርቅ አላቸው። አሁንም ብዙ ብር አላቸው። ከዚያ ውስጥ ትንሽ ነው አምጥተው የሰጡት። Proportion ኑ ሲመለከት ሲመዘን የሰጡት ትንሽ ነው፣ ያላቸው ግን ብዙ ነው። እሷ ግን proportion ኑ ሲታይ እሷ ትንሽ ነው በሰው አይን ማለት ነው። ግን ካላት ሀብት ጋር ሲመዘን የሰጠችው ሁሉ ነው። እሷ ትዳሯን ነው የሰጠችው፣ ያላት ነው። ከዚህ በኋላ ቤቷ ተመልሳ ሌላ ገንዘብ የላትም፣ ሌላ ወርቅ የላትም፣ ሌላ ብር የላትም፣ ምንም የላትም። ይቺ ሴት ያላትን ከጉድለቷ ይላል ጌታ ኢየሱስ ቁጥር 4 ሁሉ ከትርፋቸው ጥሏል። ይቺ ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው። የጌታ ስም የተባረከ ይሁን። ወገኖቼ እግዚአብሔር አምላካችን የሚለው ይሄንን ነው። ጌታ ኢየሱስ የሚለው ይሄንን ነው። ብዙዎቻችን ብዙ ነገር ተሰጥቶናል። ጊዜ ተሰጥቶናል፣ ጉልበት ተሰጥቶናል። አንዳንዶቻችን ጥሩ አእምሮ እግዚአብሔር ሰጥቶናል፣ ጥሩ ቤት ሰጥቶናል፣ ጥሩ ስራ ሰጥቶናል፣ ጥሩ ትዳር ሰጥቶናል። ብዙ መልካም ነገር እግዚአብሔር አድርጎልናል። የጌታ ስም የተባረከ ይሁን። እግዚአብሔር በመስጠታ እሱ ለእኔና ለእናንተ በጎ ነገር በመስጠቱ አይጸጸትም። ምክንያቱም ባለጸጋ ነው። እኔና እናንተ መልካም እንዲሆንልን የሚወድ ጌታ ነው። ከዛም የተነሳ ነው እኔና ለእናንተ ብዙ መልካም ነገር ያደረገልን። ግን ጥያቄው እግዚአብሔር ከሰጠን እኔና እናንተ የምንሰጠው ምን ያክላል? እሱ ነው። ብዙዎቻችን ብዙ ሲሰጠን እንደው ስጦታችን እያነሰ ይሄዳል። አስራታችንን ለመክፈል፣ ለቤተክርስቲያን፣ ለሀገሩ፣ ለእግዚአብሔር መንግስት ጊዜያችንን ለመስጠት፣ ቤታችንን ለመስጠት፣ ጉልበታችንን ለመስጠት ያን ጊዜ እኔና እናንተ calculation ውስጥ እንገባለን። እንዴ እነ እከሌ እኔ ካለኝ ይሄን ያህል ሰጥቼ የለም እንዴ? 100,000 ብር ሰጥቼ የለም እንዴ? 500,000 ብር ሰጥቼ የለም እንዴ? 20,000 ብር ሰጥቼ የለም እንዴ? ግን ምን ያህል አለ? ምን ያህል አለሽ የኔ እህት? ጥያቄው እሱ ነው። 20,000 ብር መስጠትህ አይደለም፣ 100,000 ብር መስጠትህ አይደለም፣ ሚሊዮን ብር መስጠትህም አይደለም። ጥያቄው ምን ያህል አለ? ካለ ምን ያህሉ ነው የምትሰጠው? Proportion ኑ ምን ያክል ነው? ቆርሰህ የምትሰጠው ትንሽ ነው ካለህ ወይስ ካለህ በቃ እንደ እግዚአብሔር ፈቃድ የተትረፈረፈ ነገር ለእግዚአብሔር መንግስት ካለህ ጉልበት፣ ካለህ ቤት፣ ካለህ ጊዜ፣ ካለህ እውቀት የምትሰጠው ምን ያክላል? የብዙዎቻችን ወገኖቼ ገንዘባችን አይገኝም፣ ጊዜያችን አይገኝም፣ ቤታችን አይገኝም። ሁሉ ነገር የኛ ነው። ታቅፈነው ግን ትተነው እንሄዳለን። ለእግዚአብሔር ስራ አይውልም። ብዙ ጊዜ በዚህ በቴሌቪዥን አገልግሎት ላይ አልፎ አልፎ እናስቀምጣለን። ለዚህ አገልግሎት የበለጠ መስፋት እንዲሆን ባካችሁ በዚህ የባንክ ቁጥር ገንዘብ አስገቡ ብለን። የሚገርመው ነገር አንድም ሰው ሰጥቶ አያውቅም። አንድም ሰው። ለምን? ብዙዎቻችን ስንታይ ነው። በቃ ሰዎች አይተው ኦ እከሌ እኮ ይሄንን ያህል ከፈለ ተብሎ ካልተደነቅን በስተቀር አንሰጥም። ወገኖቼ ለምን ሰው እንዲያየን እንፈልጋለን? የእግዚአብሔር ስራ እንደሆነ አንዳንዶቻችሁ፣ ብዙዎቻችሁ እየደወላችሁ ትባርኩናላችሁ። እግዚአብሔር ይባርካችሁ። ተባርከናል፣ ተፈውሰናል፣ ከዚህ አይነት እስራት ነፃ ወጥተናል። አገልግሎታችሁን ቀጥሉ ትላላችሁ። ግን why ለእግዚአብሔር ስራ ገንዘባችሁን ለመስጠት አትፈልጉ? እውነተኛ ለሆነ ወንጌል ኢየሱስ ለሚሰበክበት አገልግሎት እኔና እናንተ የግድ ስም ማግኘት አለብን? ለምንሰጠው ለምናደርገው ነገር መታየት አለብን። እከሌ የሚባል ይህን ያህል አደረገ እንዲባል መባል አለበት። ወገኖች ሽልማታችን በሰው ፊት ወይስ በእግዚአብሔር ፊት እንዲሆን ነው የምንፈልገው? ስንሰጥ ደግሞ ወገኖቼ በቸርነት እንስጥ። ይሄ ለማንም አይደለም፣ የእውነት ለእግዚአብሔር የምንሰጥ ከሆነ ወገኖቼ እግዚአብሔር ይባርከናል። በረከቱ በአንድ በኩል ብቻ አትጠብቁ። በረከቱ በጤንነት በኩል ይመጣል፣ በልጆቻችን ላይ ይመጣል፣ በስራችን ላይ ይመጣል፣ በቀናችን በረከት ላይ ይመጣል። ወገኖች በረከቱ አንድ ጎን ብቻ አይደለም ያለው። Already እኛ ተባርከናል እኮ፣ ኢየሱስ ተሰጥቶናል ወገኖቼ። ሌላ መጠበቅም እንኳን የለብንም።
ትልቁን ስጦታ እግዚአብሔር ሰጥቶናል። ከዚህ በላይ ምን ይሰጠናል እግዚአብሔር? ራሱን ከሰጠን፣ ኢየሱስን ከሰጠን ወገኖቼ ምን ያስፈልገናል? ስለዚህ please ባላችሁበት በቤተ ክርስቲያን፣ ባላችሁበት አካባቢ ማድረግ ስትችሉ፣ ለቤተ ክርስቲያን መስጠት ስትችሉ፣ ቤታችሁን፣ ጊዜያችሁን፣ ገንዘባችሁን መስጠት ስትችሉ፣ ብዙዎች ወገኖቼ ለእግዚአብሔር መንግስት ከሚሰጡ ለውሾቻቸው አውርሰው መሞት ይፈልጋሉ። ባለፈው ጊዜ አንድ ሴት አስደነቀች። 11 ቢሊየን ዶላር፣ ሚሊየን አይደለም የምላችሁ፣ ቢሊየን ዶላርስ ያወረሰችው ለልጆቿም አይደለም፣ ለልጆቿም አይደለም፣ ለውሾቿ። ምን አይነት መንፈስ ነው ለውሻ የሚያሰው? ለእግዚአብሔር መንግስት እኮ መስጠት ትችላለች። ለቤተ ክርስቲያን መስጠት ትችላለች። 11 ቢሊዮን ለውሻና ለድመት ይሰጣል ወገኖች። ብዙዎቻችን ውሻና ድመት ነው የምንቀልበው። ግን አንድ ቀን እንጠየቃለን። እግዚአብሔር ሲሰጠን በአደራ ነው የሰጠን፣ የእኛም አይደለም፣ የእሱ ነው። ስለዚህ የእሱን ለመንግስቱ ስራ መስጠት አለብን። ጉልበታችንን ለእግዚአብሔር ስራ መስጠት አለብን። እና ጌታ ኢየሱስ አደነቀ። ሀብታሞቹን አላደነቀ። ምክንያቱም እነሱ ትንሽ ነው እየቆነጠሩ፣ ያውም ለታይታ እኮ ነው። በቃ ልክ ሌላ ሰው ሲያያቸው ከረጢቱን አውጥተው ከዚያ በኋላ ያፈሳሉ፣ ድምፁ እየተሰማ አቤት እሳቸው ብዙ ገንዘብ ሰጡ ይባላሉ። ሽልማቱን እዛው ተቀብለዋል። እየታዩ ለታይታ ነው የሚያደርጉት። ይቺ ሴት ግን የሰጠችውም ድምፅም አይፈጥርም። ትንሽ ነገረች፣ በቃ ምሳት ሰባሪዋን ጣለቻት። ግን ኢየሱስ አደነቃት። የጌታ ስም የተባረከ ይሁን። ወገኖቼ አምላካችን የሚያደንቀውን አገልግሎት እናገልግል። ይሄ ንጉስ፣ ራሱን የሰጠ ንጉስ፣ እኔና እናንተን ለማዳን ከሰው መካከል እንደ ሰው ሆኖ የመጣውን ንጉስ፣ እሱ አምላክ ሆኖ ሳለ የተዋረደውን ንጉስ በምንድን ነው የምናገለግለው? መንግስቱን እንዴት ነው የምናገለግለው? እግዚአብሔር ይርዳን። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ልጄ ኢየሱስ ክርስቶስ እኔና ወገኖችን ሰው ልጆች ሁሉ ለማዳን የባሪያን መልክ ይዞ በሰው መካከል በእኛ መካከል ስለተገኘ፣ ተርቦ ተጠምቶ ተገርፎ ተጨንቆ ተሰቃይቶ በመስቀል ጣር እኛን ካንተ ጋር ስላስታረቀ እናመሰግንሃለን። መዳንን ስላመጣልን፣ የኃጢአታችንን ቀንበር ስለሰበረልን እናመሰግንሃለን። አምላካችን ሆይ ያንተ ልጆች እንድንሆን፣ ከጨለማው ጉልበት ነፃ እንድንወጣ ኢየሱስ ባሪያ ሆኖ መጥቶ፣ ሰው ሆኖ መጥቶ አድኖናልና እናከብርሃለን። ይሄ ባሪያ የሆነ ራሱን ያዋረደ ጌታ ግን ንጉሥ ነው፣ አምላክ ነው፣ ፈጣሪ ነው። አሁን በክብር በሰማይ በቀኝህ አለ፣ እናመሰግንሃለን። ስለ ሰው ልጆች ሁሉ የሚማልድ፣ ምሕረትና ቸርነትን ለመስጠት እጁን የሚዘረጋ አምላክ ስለ ኢየሱስ እናመሰግንሃለን። አምላካችን ሆይ አቤቱ ቃልህን ዛሬ በሰሙ ሁሉ ላይ ምሕረትና ፈውስህ ይምጣ። የበጎነትን መንፈስ በቤታቸው ላይ በሕይወታቸው ላይ አፍስስ። በቤታቸው በትዳራቸው ላይ አፍስስ። በሰጣቸው ነገር ላይ አፍስስ። አቤቱ ወደ ቅን መንገድ እግሮቻቸውን መልስ። በጌታ በኢየሱስ ክርስቶስ ስም።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን።
የወደደኝ በደሙ ያጠበኝ አንድዬ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ።
አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው።
በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ ጌታዬም አምላኬም።